ሰላም ቅዱሳን፣ እንደምን ከርማችኋል? ይህ የማለዳ ስንቅ የተሰኘ ፕሮግራማችን ዘወትር በየማለዳው የሚተላለፍ በጄኤምኤም ቴሌቪዥን ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ከአንድ ስፍራ የእግዚአብሔርን ቃል አነብና እንደዚህ የእግዚአብሔር ቃል መሰረት እንማማራለን። ከዚያም እንጸልያለን። እግዚአብሔር ደግሞ በእያንዳንዳችን ሕይወት፣ በቤታችን፣ በኑሯችን፣ በቤተ ክርስቲያን፣ በምድራችን ሊያደርግ የወደደውን እንደ ቃሉ ያደርጋል። እግዚአብሔር ስለሰጠን ቃል ስሙ ይባረክ። ዛሬ እንግዲህ እንድናየው የፈለግኩት የእግዚአብሔር ቃል እዚህ መጽሐፍ አስቴር ምዕራፍ 6 ላይ ያለውን ቃል ነው። እዛ ላይ ያለውን ቃል አነበዋለሁ። ከ1 ጀምሮ አነበዋለሁ። በዚያም ሌሊት እንቅልፍ ከንጉሱ ሸሸ። የዘመኑንም ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሱም ፊት ተነበበ። ደጁንም ከሚጠብቁት ከንጉስ ጃንደረባ ሁለቱ ገበታና ታራ እጃቸውን በንጉስ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረ ተጽፎ ተገኘ። ንጉሱም ስለዚህ ነገር ለመርዶክዮስ ምን ክብርና በጎነት ተደረገለት አለ። ንጉሱንም የሚያገለግሉ ብላቴኖች ምንም አልተደረገለትም አሉት። ንጉሱም በአዳራሹ ማን አለ? ሐማም ባዘጋጀው ግንድ ላይ መርዶክዮስን ለማሰቀል ለንጉሱ ይናገር ዘንድ ወደ ንጉሱ ቤት ወደ ውጩም አዳራሽ ገብቶ ነበር። የንጉሱም ብላቴኖች እነሆ ሐማ በአዳራሹ ቆሟል አሉት። ንጉሱም ይግባ። ሐማም ገባ። ንጉሱም ንጉስ ሊያከብረው ለሚወደው ሰው ምን ይደረግለታል አለው። ሐማም በልቡ ንጉሱ ከኔ ይልቅ ማንን ያከብር ዘንድ ይወዳል አለ። ሐማም ንጉሱን እንዲህ አለ። ንጉሱም ያከብረው ዘንድ ለሚወደው ሰው እንዲህ ይደረግ። ንጉሱ የለበሰውን የክብር ልብስ፣ ንጉሱም የተቀመጠበትን ፈረስ ይምጣለት። የንጉሱም ዘውድ በራሱ ላይ ይደረግ። ልብሱንና ፈረሱንም በራሱ ላይ ያድርግ። ልብሱንና ፈረሱንም ከንጉሱ አዛውንት በዋነኛው እጅ ያስረክቡት። ንጉሱም ያከብረው ዘንድ የሚወደው ሰው ያልብሱት። በፈረሱም ላይ አስቀምጠው በከተማይቱ አደባባይ ያሳልፉት። በፊቱም ንጉስ ያከብረው ዘንድ ለሚወደው ሰው እንዲህ ይደረጋል ተብሎ አዋጅ ይነገር። ንጉሱም ሐማም ፍጠን፣ እንደተናገርከው ልብሱንና ፈረሱን ውሰድ፣ በንጉሱም በር ለሚቀመጠው አይሁዳዊ ለመርዶክዮስ እንዲሁ አድርግለት፣ ከተናገርከውም ሁሉ ምንም አይቅር አለው ይላል። ሃሌሉያ። የእግዚአብሔር ቃል መቼም ለትምህርታችን ተጽፏል። ይሄ ታሪክ አሁን ስናየው ምንድን ነው የሚያወራው፣ ምንድን ነው የሚናገረው ብለን ይህንን የእግዚአብሔርን ቃል ስናይ፣ በዚህ የእግዚአብሔሩ ቃል ውስጥ እኔ የተማርኩት፣ እኔ የገባኝ፣ እግዚአብሔር ያስተማረኝ ነገር ምንድን ነው ስል የእግዚአብሔር ቀን፣ እግዚአብሔር ለእኔ የቀጠረልኝ ቀን፣ እግዚአብሔር ለእናንተ የቀጠረበት ቀን፣ በሕይወታችሁ መልካም ነገር፣ በኑሯችሁ መልካም ነገር፣ የእናንተና የእናንተ በሆነው ነገር ላይ እግዚአብሔር ክንዱን ገልጦ በምትፈልጉት ጉዳይ ላይ እንዲህና እንዲያ ቢሆንልኝ፣ እንደዚህ ቢሆንልኝ፣ እንዲያ ቢደረግልኝ ብለን የምናስበው እዚህ ጊዜ ላይ ቢሆንልን፣ በዚህ ሰዓት እንዲህና እንዲያ ብታደርግልኝ ብለን ሁላችንም እግዚአብሔርን እንጠይቃለን፣ እንዲያደርግልን እንፈልጋለን። ሊሆንልን ለፈለግነው ነገር ደግሞ ከኛ የሚጠበቀውን ነገር እናደርጋለን። አንዳንድ ነገሮችም አንዳንድ እርምጃዎችም ልንራመድ እንችላለን። ብዙ ነገርም ልናደርግ እንችላለን። ሰዎችም በዛ ጉዳይ ላይ እንዲረዱን፣ እንዲተባበሩን ብዙ ነገር ልናደርግ እንችላለን። እንደዚህ ቃል ግን እኔ እንደዚህ የእግዚአብሔር ቃል የተማርሽው ነገር፣ የገባሽ ነገር፣ እግዚአብሔር ያሳወቀሽ ነገር፣ ለሕይወትሽ መልህቅ የሆነልሽ ነገር ምንድን ነው ብትሉኝ፣ ያለ እግዚአብሔር ፈቃድ፣ ያለ እግዚአብሔር ጊዜ፣ ያለ እግዚአብሔር የቀጠራት ቀን በሰው ሕይወት ላይ ምንም ነገር አይሆንም። ቀኑ ከደረሰ ደግሞ፣ እግዚአብሔር ሊያደርግ ከፈለገ ደግሞ ምንም ነገር እንደማይከለክለው እንደዚህ የእግዚአብሔር ቃል ተምሬያለሁ። ስለዚህ ዛሬም እንደዚህ የእግዚአብሔር ቃል መሰረት ወገኖቼ እንደዚህ እላችኋለሁ። የእግዚአብሔር ቀን ሲመጣ ለእናንተ የማይሆን፣ የማይደረግ፣ የማይፈጸም ምንም ነገር የለም። የሚከለክለውም ምንም ነገር የለም። የእግዚአብሔር ቀንና ቀጠሮ በእናንተ ሕይወት የተለያየ ነገር ሊያደርግ የሚፈልገው ቀጠሮ ካልደረሰ ደግሞ፣ ያ ቀን ካልመጣ ደግሞ፣ የእግዚአብሔር ቀን ካልሆነ ደግሞ ምንም ብታደርጉ፣ ምንም ብትፈጽሙ፣ ማንም ምንም ቢያደርግላችሁ ምንም ነገር ሊሆን እንደማይችል እነግራችኋለሁ። ስለዚህ እንደዚህ የእግዚአብሔር ቃል መሰረት ምን እንማራለን ስል መርዶክዮስ እንግዲህ በር የሚጠብቅ ሰው ነው። የጥበቃ ሰራተኛ ነው። ለዛ ንጉስ በር ላይ ተቀምጦ ግቢውን፣ አካባቢውን፣ መውጫ መግቢያውን ሁሉን የሚቆጣጠር፣ ሁሉን የሚጠብቅ፣ እንግዲህ እዛ ውስጥ ከሚሰሩት በሙሉ እንደ አንድ ሰራተኛ ሆኖ በበር ላይ ተቀምጦ የሚጠብቅ፣ የሚቆጣጠር፣ ኃላፊነቱን እየተወጣ ማግኘት የሚገባውን ነገር እያገኘ ምን የሚያደርግ ሰው ነው? የሚኖር ሰው ነው። የሚኖር ሰው ነው። ስለዚህ እንደዛ በሚያደርግበት ሰዓት አንድ ወቅት የሆነ ችግር ተፈጠረ። እንግዲህ ከዛ በፊት ባነበብነው ነገር እንደተመለከትነው ሐማ አይሁድን ሊያጠፋ ፈልጎ ነበር። እንደዛ እንደዛ አይነት ነገር አድርጎ አስቴር መጸለይ እንዳለባት መልእክት የላከበት የተለያየ ነገር የሆነበት ነገር አለ። እንደዚህ አይነቱ ጥንቅጥ ውስጥ ነው እንግዲህ አሁን መርዶክዮስ ያለው። አይሁድ ሊጠፉ ነው፣ እርሱም ሊገደል ነው አይሁዳዊ ስለሆነ። የእሱም ያሳደጋት አስቴር ንግስቲቱ በንጉስ ቤት ትሁን እንጂ የመጣው ነገር እሷንም ሊያተርፋት የሚችል ነገር አይደለም። የሆነ ነገር አርጋ ስራ እስካልሰራች ድረስ፣ የሆነ ነገር አርጋ የሆነ ነገር እስካላደረገች ድረስ ላንቺም አይቀርልሽም እንዳላት የእግዚአብሔር ቃል ላይ አይተናል። በዚህ ሁሉ ጥንቅጥ ውስጥ ባለበት ሰዓት ነው እንግዲህ እንኳን አይደለም እሱ ወደዚህ ንግስና ሊመጣ ይሄንንም ጭራሽ ያሰበው አያስበውም። ሊደረግልኝ ይችላል ብሎም ሊያስበው አይችልም። ከዚህ በፊት አስቦት እንኳን ቢሆን at this time አሁን ባለበት ሁኔታ ይሄንን ነገር ሊያስብ አይችልም። ምክንያቱም ምን ስለሆነ አሁን ፊት ለፊት የገጠመ ከባድ ችግር ስላለ ማለት ነው። በህይወታችን እግዚአብሔር ትልልቅ አጀንዳ፣ ትልልቅ እቅድ ኖሮት ተናግሮን እኛም በጣም ጸልየንበት እኛም በጣም ብዙ ነገር አድርገን በህይወታችን ከሚመጡ አንዳንድ struggle ኦች የተነሳ እዛ ወቅት ላይ ለዛ መፍትሄ እንጂ የምንፈልገው እነዛን ነገሮች ላናስባቸው እንችላለን። ሊጠፉብን ይችላሉ፣ ልንረሳቸው እንችላለን። ኧረ እሱ ቀርቶብኝ ይሄኛውን ነገር ባስተካከልክልኝ ብለንም ተስፋ ቆርጠን እንደዚህ አይነት ንግግር ልንናገር እንችላለን። ግን እግዚአብሔር በእኛ ህይወት ሊያደርግ ያቀደውን ነገር፣ በእኛ ህይወት ሊሰራና ሊፈጽም ያቀደውን ነገር ሊያስተጓጉለው የሚችል ምንም ነገር የለም። እኛ በገባንበት struggle እንደው እሱ ቀርቶብኝ ይሄኛው በተስተካከለ ይችን ጥቂቷን ባረክልኝ ስላልነውም ሀሳቡን የሚቀይር፣ እንደዚህ አለችኝ ብሎም እንደዚህ አለኝ ብሎም ሀሳቡን የሚቀይር፣ አላመነችኝም፣ ያንን ትልቁን ተስፋ ጥለዋለች፣ እዚህ ትንሹ ነገር ላይ ነው እንዲህ እየሆነች ያለችው ብሎ ሀሳቡንም የሚቀይር አምላክ አይደለም። እግዚአብሔር ቸር፣ እግዚአብሔር ደግ፣ እግዚአብሔር መልካም አምላክ ነው። በእኛ ህይወት የሚያደርገውም ነገር አደርጋለሁም ብሎ ቃል የሚገባልን ነገር ከኛ ተነስቶ ሳይሆን ከራሱ ተነስቶ ነው እቅድ የሚያቅደው። ለትልልቅ አጀንዳ የሚፈልገን፣ ብዙ መልካም ነገሮችን በህይወታችን የሚያደርገው አላማ እንዳለው ነግሮን የሚፈጽምልን። የሚፈጽመውም እኛ support አድርገነው አይደለም። ያንን ማስፈጸሚያ ነገር የሆነ የሆነ ነገር አድርገን አይደለም። እርሱ ራሱን ተማምኖ ይናገራል። ራሱን ተማምኖ አላማና አጀንዳ በእኛ ላይ ይዘረጋል። ራሱን ደግሞ ይፈጽመዋል፣ ያከናውነዋል። ቸር ስለሆነ ማለት ነው። በምርጫውም የማይጸጸት አምላክ ስለሆነ፣ ለእኛ መልካም በማድረግም የሚጸጸት እንዳይሆንልንም የሚፈልግ አምላክ ስላልሆነ ማለት ነው። ስለዚህ መርዶክዮስ በዛ ሰዓት እግዚአብሔር እሱን እንደዛ አድርጎ የማክበር እቅድ እንዳለውም አያውቅም። ቢያቅም በዛ ሰዓት ያንን ነገር የሚያስታውስበት ሁኔታ ላይ አይደለም። Critical የሆነ ችግር ውስጥ ገብቷል። ህዝቡ ችግር ውስጥ ገብቷል። ስለዚህ ከዛ ችግር የሚወጣበት መንገድ፣ ያ አዋጅ የሚገለበጥበት መንገድ፣ እሱና አይሁድ ከሞት የሚተርፉበትን መንገድ እንጂ የሚያሰላስለው በዛ ሰዓት ምንም አያስብም። ግን ደግሞ ሲሰራ በነበረበት ሰዓት አንድ ወቅት ላይ ደግሞ አንድ መልካም ነገር አድርጓል። ሁለት ሰዎች በንጉሱ ላይ ተነሱ።
ተነስተው መንግስቱን የሆነ ነገር ለማድረግ፣ ለማመፅ፣ የእሱን ነገር ለማበላሸት በተነሱ ጊዜ እሱ ጣልቃ ገብቶ የዛ ሰው መንግስት እንዲቀጥል አድርጓል። ያን ሰው ረድቷል። ከነዚህ ክፉዎች አድኖታል። ከሀሳባቸው ከተንኮላቸው አድኖታል። አሁን ይሄ ስራው ነው። እርግጠኛ ነኝ መርዶክዮስ ከመሬት ብድግ ብሎ ያን ቀን ብቻ ይችን መልካም ነገር አላደረገም። በቃ የለመደበት ነገር እንደሆነ ያስታውቃል። ስለዚህ በስራው ታማኝ ሆኖ የሚሰራ ነው። አለቃውን የሚያከብር ነው። የተቀጠረለትን ንጉስ መሪውን የሚያከብር ነው። እሱ ላይ ሰዎች ሲነሱ አላግባብ የሆነ ነገር ሲያደርጉ ስለ አለቃው፣ ስለ መሪው፣ በሱ ላይ አለቃ ሆኖ ስለተሾመው ስለዛ ሰው የሚሟገት ነው፣ የሚከራከር ነው። በሱ ላይ ክፉ አታድርጉ የሚል ነው። ሊያደርጉ ሲነሱ ደግሞ እንደዚህ በመናገር ጣልቃ በመግባት የሚያድን ነው። ስለዚህ ኃላፊነቱን ይወጣል፣ መልካም ነገር ያደርጋል፣ ብዙ ነገር ይሰራል። የትኛው መልካም ነገር፣ የትኛው የሰራችሁት በጎ ነገር፣ የትኛው ያገለገላችሁት አገልግሎት አንድ ቀን እናንተን እንደሚታደግ አታውቁትም። በዘመናት መካከል በፊታችሁ ያለ ከእናንተ መልካም ነገር መደረግ የሚጠብቅ ሰው ካለ፣ አቅም ካላችሁ በገንዘብ፣ በሐሳብ፣ በጸሎት፣ በምክር፣ በማስተማር፣ የተለያየ በማማከር፣ ጊዜ በመስጠት፣ የተለያየ ነገር በማድረግ ሰዎችን ሊጠቅም፣ ካሉበት ችግር ነፃ ሊያወጣ፣ ሰይጣን ከሚያጠምድላቸው ወጥመድ ነፃ የሚያወጣ ነገር ካላችሁ አድርጉ። ከዛኛው ሰው ምንም ሳትፈልጉ። መልካምነት፣ ለሰው መልካም ማድረግ ሰውን ጥሎ ሰውን ጎድቶ አያውቅም። በጊዜው ልትጎዱ ትችላላችሁ። መልካም ያደረጋችሁለት ሰው ለእናንተ መልካም ላይመልስ ይችላል። ዝም ብሎ መልካም ማድረግ ደግሞ እንደ ሞኝነት ሰዎችም ሊያስቡት ይችላሉ። በእግዚአብሔር ዘንድ ግን እንደዛ የሚታሰብ ነገር የለም። መልካምነት ክፍያ አለው። በመልካምነት የተዘራ ዘር በመልካም ይታጨዳል። ለመርዶክዮስም እንደዚህ ነው የሆነለት። ያን ሲያደርግ፣ ያን መልካም ነገር ሲያደርግ ነገ እንደዚህ አይነት ችግር ይመጣል፣ እዛ ችግር ላይ ይሄ ሰው ያስታውሰዋል፣ ከዛ በኋላ ይታደገኛል፣ ይሄ ምክንያት ሆኖ እንዲህና እንዲያ ይሆንልኛል ብሎ አይደለም። የለመደበትን ስራውን ነው የፈጸመው። እግዚአብሔር ግን ያችን እርሱ የሰራትን መልካም ነገር፣ ያችን ያደረጋትን መልካም ነገር ለዚች ቀን ምን አላት? ተጠቀመባት። እዚህ ጊዜ ላይ በእግዚአብሔር ሁሉ ነገር የታወቀ ነዋ። ነገ በነ መርዶክዮስ ላይ ሃማ ይሄንን እንደሚያመጣ፣ ለአይሁዶች ጭንቅ ቀን እንደሚመጣ፣ እንደዚህ አይነት ነገር እንደሚፈጠር ለእነ አስቴር ለመርዶክዮስ እንጂ ያልገባው በእግዚአብሔር ዘንድ ሁሉ የተገለጠ ነው፣ ሁሉ የታወቀ ነው። እግዚአብሔር ግን ያችን የሰራትን መልካም ነገር መርዶክዮስን ለማሰብ፣ መርዶክዮስን ለመጎብኘት ጊዜው በደረሰ ሰዓት ላጥ አድርጎ እንደሚጠቀምባት አስቀምጧታል። እንዲህ በእግዚአብሔር ዘንድ የሚቀመጥ እግዚአብሔር በራሱ የቀጠሮ ጊዜ ላጥ አድርጎ አውጥቶ በመጠቀም ለእኛ ጉብኝትና መልካም ይሆንልን ዘንድ በዘመናት መካከል ለሰው ሁሉ እንደዛ እንደ ደጉ ሳምራዊ ለሰው ሁሉ፣ ባጠገባችሁ ላለ ሁሉ፣ ተቀጥራችሁ ለምትሰሩለት ሁሉ፣ ቀጥራችሁ ለምታሰሩት ሁሉ፣ ከእናንተ በታችም ከእናንተ በላይም ላለው ሁሉ እናንተ ጋር አለ፣ መልካም ነው፣ ሰዎችን ይጠቅማል ብላችሁ የምትሉትን ነገር በሙሉ አድርጉ። በእግዚአብሔር ዘንድ ይያዛል። መልካምነትን አታቁሙ። የማይጠቅም ሰው የለም። የሚጠቅም ነገር የሌለው ሰው የለም። ምናልባት ሀብታም ስላልሆንኩኝ ሰውን መርዳት አልችልም ብለን ልናስብ እንችላለን። ሰው የሚረዳው በገንዘብ ብቻ አይደለም። ሰው በብዙ መልኩ ይረዳል። እኛ ለመርዳት፣ ለማገዝ፣ ሰውን ለመጥቀም የተነሳ የነቃ መንፈስ፣ ዝግጁ የሆነ ልብ፣ መልካም ማድረግ መልካም ነው፣ ያ ሰው ይጠቀም ብለን እንነሳ እንጂ የማይጠቅም ነገር የለም፣ የማይጠቅም ሰው የለም። ስለዚህ መልካምነታችሁን አታቋርጡ፣ አገልግሎታችሁን አታቋርጡ። እግዚአብሔር የሰጣችሁ ምንድን ነው? ገንዘብ ነው፣ ተጠቀሙበት። ጊዜ ነው፣ ጥቀሙበት። ጸሎት ነው፣ ጥቀሙበት። የእግዚአብሔርን ቃል ማስተማር ነው፣ ጥቀሙበት። ምክር ነው፣ ጥቀሙበት። መንገድና አደራረግን ለሰው ማሳየት ነው፣ መንገድ መክፈት ነው፣ ጥቀሙበት።
መቼ እናንተን እግዚአብሔር ከዛ ተነስቶ እንደሚጠቅም፣ እግዚአብሔር በቀጠረላችሁ ቀን ሲነሳ ያንን ምን ላይ እንደሚያውለው አታውቁትም። ከእናንተ የሚጠበቀውን፣ ከኔና ከእናንተ የሚጠበቀውን ብቻ እናድርግ። ስለዚህ እንዲህ በሆነበት ወቅት ላይ ያቺ ቀን መርዶክዮስ የሚታሰብባት ቀን ነበረች። እግዚአብሔር የቀጠራት ቀን ነበረች። እግዚአብሔር ለመርዶክዮስ ቸርነትን በማድረግ፣ ለመርዶክዮስ በጎነትን ለማድረግ፣ ከዛም አልፎ ብዙዎችን ለመጥቀም፣ አይሁዶችን ለመጥቀም የጉብኝት ቀን አድርጎ የወሰናት ይቺ ቀን ነበረች። ስለዚህ እዛች ከዛ በፊት መርዶክዮስ ልክ እንደዚህ አይነት ጦርነት በተፈጠረ ሰዓት ሄዶ እኔ እኮ አንድ ወቅት እንደዚህ እንደዚህ አድርጌልሃለሁ፣ ያንን ማሰብ አለብህ እያለ ቢሟገት የሚሆን ነገር አልነበረም። ከዚህ በፊት በዛ ሌሊት እንቅልፍ እምቢ ሲለው መዝገብ አምጡልኝ ካለ እንቅልፍ እምቢ የሚልበት ጊዜ ከዚህ በፊትም ነበረ ማለት ነው። ከዛም በፊት መዝገብ የማገላበጥ ልምድ ነበረው ማለት ነው። የዛን ቀን የጀመረው አይደለም። ከዛን ቀን በፊት ግን በንጉሱ ይህ ነገር መርዶክዮስ ያደረገው መልካም ነገር ለምን አልታየም ካላችሁ የእግዚአብሔር ጊዜ አልነበረም። እግዚአብሔር መርዶክዮስን በእንዲህ አይነት ጉብኝት ለመጎብኘት የቀጠረበት ቀን አልነበረም። እግዚአብሔር የሚጠብቀው ጊዜ ነበር። በራሱ ሰዓትና ጊዜ ለመርዶክዮስ በቀጠረለት ጊዜ ነበር ያንን የሚያደርገው። ከዛ በፊት እነዚህ ነገሮች መፈጠር ነበረባቸው። በዚህ ፈተና ውስጥ ማለፍ ነበረበት። ከዛ ከመርዶክዮስ አልፎ ከዛ በቀጣይ ደግሞ እሱ አመራር ላይ ሆኖ ለአይሁድ ጥቅም፣ ለአይሁድ ሕዝብ ጥቅም ሊሆን እዛም አመራር ላይ ሊቀመጥ እግዚአብሔር ደግሞ ከሱም አልፎ መጠቀሚያ ላይ ያደርገው ያንን ጉብኝት ሊያደርግለት የቀጠረበት ቀን በዛ ቀን ስለነበረ አንደኛ ምን አደረገ እግዚአብሔር? ከንጉሱ እንቅልፍ እንዲሸሽ አደረገ። ከንጉሱ እንቅልፍ እንዲሸሽ አደረገ። ምን አድርጓልና? ቀኑ ደርሷልና። ብትቀሰቅሱት ማንም አይሰማም፣ እግዚአብሔር ካልተነሳላችሁ፣ የእግዚአብሔር ቀን ካልደረሰላችሁ፣ እግዚአብሔር በእናንተ ሕይወት፣ እግዚአብሔር በእኔ ሕይወት ሊያደርግ በወደደው በዛው በራሱ ጊዜና ሰዓት እግዚአብሔር ካልመጣ በስተቀር በሰው፣ በሁኔታ፣ በእናንተ መገለባበጥ፣ የተለያየ ነገር በማድረግ ምንም የሚሆን ነገር የለም። ስለዚህ እንደዚህ ቃል እንዲህ ይላችኋለሁ፣ የእግዚአብሔርን ቀን ጠብቁ። የእግዚአብሔርን ቀን እንጠብቅ። የእግዚአብሔርን ሐሳብ ማስቀየር እንደምንችል አናስብ። እንደ የተለያየ ደጅ ጥናት ውስጥም አትግቡ። እንትና እንዲህ ቢያደርግልኝ፣ እንትና እንዲህ ቢሆንልኝ፣ እንትና እንዲህ ቢሰራልኝ አንበል። ያለ እርሱ ፈቃድ የሚሆን ነገር የለም። እኛ በእግዚአብሔር እቅድና በእግዚአብሔር ሐሳብ፣ በእግዚአብሔር ጎዳና፣ በእግዚአብሔር ክልል እርሱ የሕይወታችን ባለቤት አድርገን ሹመነው በምንኖር ሕዝብ ላይ ያለ እርሱ ምንም ማድረግ አንችልም። ሰው ያለ እግዚአብሔር ምንም ማድረግ አይችልም። እርሱ በእያንዳንዳችን ሕይወት የራሱ የሆነ ፕሮግራም አለው። ስለዚህ ሊጎበኘው ስለፈለገ ከዚህ በፊት ያገላበጠውን መጽሐፍ፣ ከዚህ በፊት የሚያውቀውን መጽሐፍ እንደ አዲስ እንዲያገላብጠው አደረገ። እንቅልፍ ሸሸ ከሱ። ጀመረ። እግዚአብሔር ማገላበጥ ጀመረ። ከብዙ ከተጻፉ ነገሮች በሙሉ ምን ሳበው ያ መሪ? መርዶክዮስ አንድ ወቅት ላይ ለሱ ያደረገውን መልካም ነገር ትኩረቱን ሳበው፣ አየው፣ ያንን ነገር አነበበው። ካነበበው በኋላ እንግዲህ እንደ መርዶክዮስ ለሱ እኮ ብዙ መልካም ያደረጉ ሰዎች ሊኖሩ ይችላሉ። የእግዚአብሔር የጉብኝት ጊዜ ግን መድረሱ ይሄ ሁሉ ነገር ተደርጎልኝ፣ ይሄ ሁሉ ነገር ለእኔ በጎነት ተደርጎ፣ ለእኔ መልካምነት ተደርጎ ለዚህ ሰው ምን ተደረገለት ብሎ ጠየቀ። ከዛ በኋላ አይ ምንም አልተደረገለትም፣ ምንም አልተደረገለትም ተብሎ ለንጉሱ ተመለሰ። በዛ ሰዓት ሃማ በውጭ ነበር። ምን ሊያረግ? መርዶክዮስን ሊሰቅል፣ ትእዛዝ ከእርሱ ሊቀበል ማለት ነው። ጠላቱ እርሱን ለማጥፋት የተነሳ፣ አልሰገደልኝም ያለ፣ አልተገዛልኝም ያለ፣ ለእኔ መስገድ ሲገባው ለአምላኩ ነው የሰገደ ያለ፣ የኔን ሀሳብና አጀንዳ እቅድ አልፈጸመም ያለ፣ የቀና፣ የተናደደ፣ የተቆጣ ጠላቱ በውጭ ቆሞ ነበር። ምን ሊያደርግ? አይሁድን ሊያጠፋ፣ በመጀመሪያ ደግሞ መርዶክዮስን እዛ ላይ ሊሰቅል። አያችሁ፣ ሰይጣን የፈለገ ነገር ቢያቅድ፣ አይሁንላቸው ብሎ ቢሟሟት፣ ቢጋደል፣ አለ ያለውን ነገር በሙሉ ቢያደርግ፣ እግዚአብሔር ቀኑ ይድረስላችሁ እንጂ፣ ወደ እናንተ ሕይወት ሊመጣ ያለበት ጊዜ ይሁን እንጂ፣ እንደዚህ ተቋቁሞኝ፣ እንደዚህ ተሟርቶብኝ፣ እንደዚህ ብሎኝ፣ ከዘሬ የመጣው እንዲህ አለው፣ እኔን የሚዋጋኝ እኮ ምናምን የምንለውን እግዚአብሔር አያግደውም። እሱንም አደራረግ አያውቀው። ጠላት ነው። በቃ አልተገዛልኝም ያለ፣ ስላልሰገደለት፣ ሌሎች የሚሆኑለትን ነገር እሱ ስላላረገለት እልህ፣ እንዴት ለእኔ አልተገዛም የሚል፣ እንዴት ያለመናወጥ ተቀመጠ፣ እንዴት ተዘልሎ ተቀመጠ ያለ ጠላቱ ሊሰቅለው ትልቅ አጀንዳ አዘጋጅቶ ወደ ንጉሱ መጣ። አያችሁ ግጥምጥሞሹን። ሁሉ የእግዚአብሔር እቅድ ነው። ሁሉ የእግዚአብሔር እቅድ ነው። አንደኛ ለእኛ ክፉ የሚያስበው ጠላት ምንም ማድረግ እንደማይችል የምንማርበት ነው። የእግዚአብሔርን አጀንዳ ሊያስቀር፣ የእግዚአብሔርን አጀንዳ ሊያስቀይር፣ የእግዚአብሔርን ሀሳብ ከኛ ሕይወት ሊከለክል እንደማይችል የምናይበት ክፍል ነው። ሁለተኛ መርዶክዮስ በዛ ሰዓት ካለበት ጭንቅ ለመውጣት እንጂ ያቺ ነገር ያቺ ምዕራፍ እንድትቀየር እንጂ የሚያስበው የሆነ የተሻለ ትልቅ ነገር እግዚአብሔር በሕይወት ይህን ነገር ያደርጋል ብሎ የሚያስብበትም ጊዜ አይደለም። የእኛ ሁኔታም እግዚአብሔርን እንደማይወስነውና እንደማይገድበው የምናይበት ነው። ብቻ የሱ ቀን ይድረስልን እንጂ ቀኑ እስካልደረሰ፣ እግዚአብሔር ሊያደርግ የፈለገበት ጊዜ እስካልደረሰ፣ መዝገቡ እዛ ቤት ነው። ንጉሱ ዕለት ዕለት ያገላብጠዋል፣ ግን ሊያነበው አልቻለም፣ ግን ሊታየው አልቻለም። ለምን ሲባል እግዚአብሔር ካልፈለገ ደግሞ፣ እግዚአብሔር ቀኑ ካልደረሰ ደግሞ፣ የእግዚአብሔር ሀሳብና አጀንዳ ሊገለጥ ያለበት ጊዜ ካልመጣ ደግሞ በሰው ብዙ ሰው በማወቅ፣ በጣም ቀልጣፋ በመሆን፣ ደጅ በመጥናት፣ አስሬ የሆነ ያ ነገር ይታይልኝ በማለት፣ ያ ነገር እንዲህና እንዲያ ይሁንልኝ በማለት ደግሞ ምንም ነገር እንደማናመጣ የሚያሳየን ክፍል ነው። እርሱ የከፈተውን ማንም ሊዘጋው አይችልም። እሱ የዘጋውን ደግሞ ማንም ሊከፍተው አይችልም። እርሱ ቀኑ እስካልደረሰልን ድረስ ሊሆን የሚችል ምንም ነገር እንደሌለ የምንማርበት፣ ሁለተኛ ቀኑ ከደረሰ ደግሞ የኛ ድካም፣ የኛ አለማመን፣ በተለያየ ነገር በቃ ዝለን ብዙ ነገራችንን መጣላችን፣ ብዙ ተስፋችንን፣ ብዙ ከእግዚአብሔር ሰማን ብለን የያዝናቸውን ነገር መተዋችን የእሱን ሀሳብ እንደማያስቀይረው፣ በሶስተኛ ደግሞ ጠላት ምንም ያቅድ ምንም ይስራ ክፉ ነገር ከማቀድ ወደኋላ አይልም። የእሱ እቅድ የሟርቱ፣ የድግምቱ፣ የጥንቆላው የተለያየ አሰራሩ የእግዚአብሔርን ክንድ፣ የእግዚአብሔርን ጉብኝት፣ የእግዚአብሔርን ባርኮት ከኛ ሊከለክለው እንደማይችል እንደዚህ ቃል እንረዳለን። ስለዚህ ምን እናርግ? ምን እናርግ? ያለ እግዚአብሔር ጊዜ ምንም ሊሆንልን እንደማይችል ከገባን ብዙ ድካሞቻችንን እናቁም። ብዙ ደጅ ጥናታችንን፣ ብዙ ሩጫችንን፣ ብዙ ግርግራችንን፣ ብዙ ወከባችንን እናቁም። መርዶክዮስ ምን ያደርግ ነበር? ያለመናወጥ ባስቀመጠው ስፍራ ይኖር ነበር። ስለዚህ ምን እናርግ? ቀኑ እስኪደርስልን ያለመናወጥ በፊቱ እንቁም። እንዴት ነው አለመናወጥ የሚቻለው? ከእሱ ጋር አብሮ በመኖር፣ ከእርሱ ፊት በመገኘት።
ፊቱን በመፈለግ፣ ፊቱን ስንፈልግ ሀሳቡን፣ አጀንዳውን፣ እቅዱን እንረዳለን። ነውጥ አይሆንም። ጸጥና ዝግ እርፍ ብለን እንድንኖር ያደርገናል። ብዙ ደጅ ጥናቶችን አቁሙ፣ እርሱ ፊት ቁሙ። እርሱ ፊት ያለመናወጥ ቁሙ። አይናወጥም ነበር። ከዛስ አይፈራውም ነበር። ፈርቶት ደንግጦለት አያውቅም ነበር። ቢፈራው፣ ቢደነግጥ፣ ቢሽቆጠቆጥ የተለያየ ነገር ሊያረገው ይችል ነበር። አይፈራውም ነበር። ያለመናወጥ የተቀመጠ ሰው ሰይጣንን አይፈራም፣ ሁኔታን አይፈራም፣ አንዳንድ የገዘፉ ሰዎችን አይፈራም። እንትና እኮ እንትን ሊያረግብኝ ይችላል አይልም። ይሄ ፍርሃት በራሱ በሰው ሕይወት የሚያመጣው ነገር አለ። ስለዚህ አንናወጥ። በእግዚአብሔር ፊት ተዘልለን እንቁም፣ ጸንተን እንቁም፣ አምነን እንቁም፣ እምነታችንን ይዘን እሱ ፊት እንቁም፣ እሱ ፊት እንውደቅ፣ እርሱ ፊት እንሁን። ተዘልሎ መኖርን ቀኑ እስኪደርስልን በጸጋ በሙላት ሰላማችን ተጠብቆ አይምሯችን ተጠብቆ እንድንኖር ያደርገናል። ያን በማድረጋችን ከፍርሃት ነፃ እንሆናለን። ፍርሃት ከባድ ነው። የእግዚአብሔር ቃል ሲናገር ሰውን መፍራት ወጥመድ ነው ይላል። እንጠመዳለን። ከዛ ውጭ ስንሆን ያለመናወጥ በመናወጥ ውስጥ መኖር ስንጀምር እንዲህ ቢሆን እኮ፣ እንዲያ ቢሆን እኮ፣ እንትና እኮ እንዲህ ቢያደርግልኝ፣ እንዲህ እንዲህ ስንል ወጥመድ ውስጥ ነው የምንገባው። ነገሬን እኮ እንትና ሊያበላሽብኝ ይችላል ምናምን ስንል ወጥመድ ውስጥ እንገባለን፣ እንያዛለን። አንድ መግደል የፈለግነውን የተለያዩ ነገሮችን በወጥመድ እንደምንይዝ፣ በወጥመድ ተያዘ ማለት ያ ሰው ምን ሆን፣ ያ በወጥመድ እንዲያዝ የፈለግነው ነገር ከዛ በኋላ አበቃለት። እንደፈለግን አድርገን ልንገለው እንችላለን። ወጥመዱም ራሱ ሊገለው ይችላል። ስለዚህ እንደዛ አይነት ነውጥ ውስጥ ስንገባ፣ እከሌ እኮ እንዲና እንዲያ የሚል ወጥመድ ውስጥ ስንገባ፣ ስንፈራ፣ ስንደነግጥ ያ ወጥመድ ራሱ ምን ያደርገዋል? ብዙ ነገራችንን ይገላል። እምነታችንን፣ ሰላማችንን፣ ደስታችንን፣ ለእግዚአብሔር ያለንን ፍቅር፣ ብዙ ነገራችን ይገደላል። ያ ሞተ ማለት ደግሞ፣ ተስፋችን ሞተ ማለት ደግሞ ለእኛም የመኖር ትርጉሙን አጣን ማለት ነው። ሰይጣንን መፍራት፣ እንትን እኮ የሆነ ነው፣ እንደዛ እኮ ተደግሞብኝ ነው፣ እንዲህና እንዲያ ብለን የምንፈራው ፍርሃት ከዛ ደግሞ እኛን ምን ይለናል ማለት ነው? ይከበናል። እርሱስ ምን ያደርገናል? እርሱም ሌላ ወጥመድ ነው። እንኳን እንዲህ አይነት ቀዳዳ አግኝቶ፣ እንኳን እድል ሰጥተነው ሊያደርግ ይችል ይሆናል ብለን አምነንለት እንደው ከፈት ብለንለት አይደለም፣ እርሱ ምንም ቀዳዳ ያግኝ ገብቶ የሰውን ሕይወት ማበላሸት የዘመናት ልምዱ ነው፣ ስራው ነው። ስለዚህ ለሰው ክፋት ለሚያስፈራሩን እድል አንስጥ። የጠላት የተለያየ ነገር፣ የሰይጣን የተለያየ ነገር አያስፈራን፣ አያስደንግጠን። እንደዚህ ቃል መርዶክዮስ ያለመናወጥ ተቀምጦ ነበር። ብዙ ነገር ሊያደርገው እንደሚችል ቢያስብም አይፈራውም ነበር። እግዚአብሔር ግን በራሱ በጠላቱ ባቀደለት ቀን ራሱ እንዲያከብረው አደረገ። እግዚአብሔር ከፈለገ ምንም የሚያግደው ነገር የለም። የእኛ ድካም፣ የእኛ ያለንበት ሁኔታ፣ የጠላት የክፉ ሰዎች በጣም እንዲና እንዲያ ማድረግ እንችላለን ያሉ ሰዎች ምንም ሊያደርጉ እኛን አይችሉም። በእኛ የሚሆነው ስሙ የተጠራብን ጌታ ኢየሱስ ክርስቶስ የፈቀደው የወደደው ነው። እንደዚህ ቃል ዛሬ ከመናወጥ፣ ከፍርሃት፣ ከተለያየ ነገር ወጥተን በእግዚአብሔር ፊት መቆም በጌታ በኢየሱስ ስም ይሁንልን። እግዚአብሔር በተቀጠረላችሁ ቀንም መተላለፍ አይሁንብን። ያ ቀጠሮ ይድረስላችሁ። እንደዚህ ቃል እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እኔና ወገኖቼ እንደዚህ ቃል ስላስተማርከን፣ ስለመከርከን፣ ስለገሰጽከን፣ መንገድና አደራረግህን ስላሳየኸን፣ ምንና እንዴት መሆን እንዳለብን እግዚአብሔር ሆይ ለእኔና ለወገኖቼ መልካም ድምፅህን ስላመጣህልን በጌታ በኢየሱስ ስም ክብር ላንተ ይሁን።
ያላንተ ጊዜ ያላንተ ሰዓት በእኛ በተለያዩ ሰዎች የተለያየ ነገር ይሆንልናል ብለን ባሰብንበት፣ እግዚአብሔር ሆይ በሳትንበት ነገር ሁሉ ዛሬ እኔና ወገኖቼን ምሕረት እንድታደርግልን፣ መተላለፋችንን እንድትደመስስ፣ ይቅር እንድትለን፣ በልጅ ደም እንድታጥበን በጌታ በኢየሱስ ስም እንለምንሃለን። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው እንደሚል ቃልህ፣ እኛ ሁሉ ነገራችን ያለው ባንተ እጅ ነው። የምድራችን ጉዳይ ባንተ እጅ ነው። የቤተ ክርስቲያን ጉዳይ ባንተ እጅ ነው። የእያንዳንዳችን ጥያቄ ባንተ እጅ ነው። አንተን ብቻ ተስፋ በማድረግ፣ አንተ የቀጠርክልንን ቀን ብቻ በመጠበቅ፣ እግዚአብሔር ሆይ በፊትህ ጸንተን ተዘልለን ያለመናወጥ መኖር የምንችልበትን ጸጋ በጌታ በኢየሱስ ስም ለእኔና ለሕዝብህ እንድታበዛልን እኔ ጸልያለሁ። ስለ ሁሉ ክብር ላንተ ይሁን። እጅግ በጣም አድርገን እናመሰግንሃለን። በጌታ በኢየሱስ ስም አሜን።